ስለዚህ ከሰጠን ከዓመቱ ሶስት ጥቅሶች ውስጥ አንዱ ይሄ ነው። ስለዚህ ከፊት የተከፈተ በር ተሰጥቶሃል የሚል ነው። አሜን አሜን። እስቲ ጮክ ብላችሁ ከፊቴ በሉ፣ ለፊቴ የተከፈተ በር ተሰጥቶኛል። ለቤተ ክርስቲያንም ልክ እንዲህ ነው። ከፊቴ የተከፈተ በር ተሰጥቶሃል። አሜን ብለህ ብቻ ተቀበል። አሜን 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 አሜን። ክብር ለጌታ ይሁን። ስለዚህ ጌታ ሲናገር ከፊት የተከፈተን በር ሰጥቻለሁ ነው የሚለው። ምን አይነት በር ነው እግዚአብሔር የከፈተላችሁ? የበረከት በር። ምን አይነት በር ነው የከፈተላችሁ? የሰማይ በር። ምን አይነት በር ነው የከፈተላችሁ? የምድር ወንጌልን ክብርህን የምትሰራበት፣ በልጅነት ስልጣን አንተ የምትከብርበት፣ የሰማይ ስጦታ የሰማይ ክብር በአንተ ሕይወት የሚገለጥበትን በር ኢየሱስ ከፍቶታል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እዚህ ላይ በጣም አማኞች ሊያስተውሉ የሚገቡት ነገር በዓለም ዙሪያ ያላቸው ክርስቲያኖች ኢየሱስ ክርስቶስ በር ሲከፍትልህ አንደኛውን በር ይዘጋል። ብዙ ሰው በዚህ በኢየሱስ አሰራር ላይ ባለመተማመን የተነሳ ብዙ ሰዎች confusion ውስጥ አሉ፣ ግራ መጋባት ውስጥ አሉ። ለምሳሌ እግዚአብሔር ወንጌላዊ አድርጎ ከጠራ፣ ፓስተር አድርጎ ከጠራ፣ አንተ የቆምክበትን ቦታ ላይ ወይ minimize ያደርገዋል ወይ እንዳለ ይዘጋዋል ጌታ። አሜን አሜን። ሲዘጋልህ ምን ያደርጋል ማለት እዚህ ጋር በር ይከፍታል ማለት ነው። ክብር ለጌታ ይሁን። አሜን አሜን። የክብር በር ነው፣ የሞገስ በር ነው። አሜን አሜን አሜን። አክሊል የሚጫንበት በር ነው። አሜን አሜን አሜን። ቅባት ይዘህ የምትሄድበት በር ነው። አሜን አሜን። በኢንቨስትመንትም የምትወጣበት በር ነው። አሜን በለ በኢየሱስ። በሚያስገርም፣ ስሙኝ፣ በዓለም ዙሪያ ያላችሁ ሁሉ፣ በሚያስገርም ሁኔታ፣ በሚያስደንቅ ሁኔታ እግዚአብሔር ወደ እነዛ አሕዛቦች ንፋሱን ይልካል። አሜን በለኝ። ጳውሎስ ተጠርቶ ሳለ፣ የአይሁድ ወገኖቹ እያሉ፣ የተመረጡ ምርጥ የእግዚአብሔር ቤተሰብ እያሉ፣ እግዚአብሔር ወደ ሮም፣ እግዚአብሔር ወደ ሩቅ አሕዛብን አይቶ ወደዛ ስፍራ ላከው እግዚአብሔር። ሃሎ ስማ፣ ዛሬ እግዚአብሔር ቤት ውስጥ እየተሟሟቃችሁ፣ የእግዚአብሔር መለኮታዊ ጥሪ ላለመቀበል እየታገላችሁ፣ የምድር ንዋይ፣ የምድር ገንዘብ ሕይወታችሁን አንቆ የያዘ፣ ጥሪ ኖሮ ነቢይ ሆነ፣ መጋቢ ኖረ፣ ሐዋርያ ሆነ ልትለየው ያቃተ፣ ዛሬ እልሃለሁ ኢየሱስ ክርስቶስ ይሄኛውን በር ካልዘጋብህ ወደዚህኛው በር ልትመጣ አትችልም። አሜን በለ በኢየሱስ። ይኸውልህ ኢየሱስ ክርስቶስ ሐዋርያ አድርጎ ሲጠራኝ፣ ሐዋርያ አድርጎ ሲጠራኝ ለእኔ የተደላደለ ወንበር፣ ዛሬ በአውሮፓ ምድር ኃይለኛ ፖለቲከኛ ብቻ አይደለም፣ ሚኒስተር መሆን ነበር። የሚገርም ፖለቲካ እውቀት የነበረኝ ሰው ነበር። በደንብ አድርጋችሁ ስሙኝ። ኢየሱስ ክርስቶስ ለወንጌል እንደ ጳውሎስ ሲጠራኝ ተገልጦልኝ ነው የጠራኝ። አሜን አሜን አሜን። ተገልጦልኝ ነው የጠራኝ። ከዚህ በኋላ አንተ የኔ አፍ ትሆናለህ፣ የፖለቲከኛው አፍ አትሆንም ብሎ ያን በር ዘግቶ ነው ወደዚህ የጠራኝ፣ ወደዚህ መድረክ የጠራኝ። ይኸውልህ፣ በር ሲከፍትልህ እንደዚህ ነው ኢየሱስ። ኢየሱስ ለአንተ ምድራዊ ቁሳቁስ የሚጨነቅ አምላክ አይደለም። ባትደክምም ያበላሃል። እመነው ያኖርሃል። እመነው ያዘንጥሃል።
አሜን።
እረፉ፣ እኔ አምላክ እግዚአብሔር እንደሆንኩ እወቁ ያለው እግዚአብሔር እንዳትደክም ነው። እንደ አዳም። አዳም ከኤደን ገነት ሲወጣ ጥሮና መሬት ቆፍሮ ነው የበላው። ኤደን ገነት ውስጥ ሁሉ ነገር ነበረው። ፍራፍሬ ነበር፣ ጭማቂው ነበር፣ ሁሉ ነበር። ኤደን ገነት ውስጥ አዳም አይደክምም ነበር። ክብር ለጌታ ይሁን። አያችሁ። ስለዚህ ኢየሱስ የሚከፍትልህ የወንጌሉን በር ይከፍትልሃል። ክብር ታያለህ፣ ሞገስ ታያለህ።
አሜን።
አሕዛብ ላይ ያለውን ሰው ወደ ቤቱ ታመጣለህ። ይህ ነው ለሐዋርያት የተከፈተው በር። ይህ ነው ለአማኞች፣ ለአገልጋዮች፣ ለጠራቸው ሰዎች የተከፈተው በር ይሄ ነው። ሁለተኛ የተከፈተው በር ላይ ታመልከዋለህ፣ ትወደዋለህ። ከሱ ውጭ ነፍስ በሌላ እንዲያዝ እግዚአብሔር አይፈልግም። ሄይ፣ ሚስት ከባሏ ይበልጥ አምላኳን እንድትወድ፣ ባልም ከሚስቱ ይበልጥ ጌታውን እንዲወድ ይህ በር ተከፍቶልሃል። የጽድቅ፣ የአምልኮ፣ የውዳሴ በር። አሜን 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 አሜን። ማን ነው ሰማይን የሰራ? ማን ነው ምድርን የፈጠረ? የሰራዊቱ አምላክ እግዚአብሔር ነው። ኢትዮጵያ ሙሉ እንዳምስ ነው እሳት ይዤ የመጣሁት። ስለዚህ እዚህም እንደተከልን ኦሮሚያ ላይ ሄደን እንተክላለን፣ አማራ ላይ ሄደን እንተክላለን፣ ትግሬ ላይ ሄደን እንተክላለን።
አፋር፣ ቤኒሻንጉል ሁሉ ሄደን እንተክላለን። ሰፋ አድርጉ ልባችሁን። በር ከፍቻለሁ ሲል እግዚአብሔር የወንጌል በር ነው። በር ከፍቻለሁ ሲል እኔ ከአውሮፓ ነው ያመጣኝ፣ ኢትዮጵያ ላይ ነው በር የተከፈተው። አሜን አሜን። በር የተከፈተው ሐዋሳ ላይ ብቻ አይደለም። አሜን አሜን። አውሮፓ ላይ በር ተከፍቶልሃል። አሜን አሜን። አውሮፓ ላይ በር ተከፍቶልሃል። ቻይና ላይ ተከፍቶልሃል። ህንድ ላይ ተከፍቶልሃል። አፍሪካ ላይ ተከፍቶልሃል። አሜን አሜን አሜን። አዲስ አበባ ላይ፣ ባህር ዳር ላይ፣ ጎንደር ላይ፣ ሀሎ ሀሎ ሀሎ፣ አርባ ምንጭ ላይ፣ ወላይታ ላይ፣ ሀዲያ ላይ፣ ሀሎ ሀሎ፣ አላባ ላይ፣ ስልጤ ላይ በር ተከፍቶልሃል። በር ተከፍቶልሃል። ደስ ይበልህ። በር ተከፍቶልሃል። ጌታ ኢየሱስ ይላል። ተዘጋጅ ይልሃል በኢየሱስ። ምን ያየሽው ነገር አለ? ጌታ እንዲፈጽም አትክተሽ የሚጮህ የሚጸልየው ነገር ምን አይታል ወንድሜ? ምድር ላይ እግዚአብሔር እንዲሰራል ምን አይታል? እግዚአብሔር በውስጡ ያስቀመጠው ራእይ አይታል? በውስጥ ርስትን አይታል? በምን እንድትደክም እግዚአብሔር ይፈልጋል። በምን እንድትባረክ እግዚአብሔር ይፈልጋል። ውስጥ ያለው ራእይ አይተዋል፣ አድምጠዋል፣ ጠይቀሃል፣ ተረድተሃል። ስራ አለ፣ መጸለይ አለባቸው፣ መጸለይ አለባችሁ። እያንዳንዱ አማኝ ክርስቲያን አዋቂ አይባል እናት አይባል ሁሉ ሕልም አለው፣ ራእይ አለው ውስጡ ላይ። ምንድን ነው ያ ርስት? ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ሁለተኛው በር ኢየሱስ የከፈተልህ የሰማይ በር ነው። በኢየሱስ አምነሃል፣ ልጅ ሆነሃል፣ በደሙ ተዋጅተሃል፣ የልጅነት ስልጣን አግኝተሃል፣ የኢየሱስ ቦታ ላይ ተቀምጠሃል፣ የዘላለም ሕይወት ሰጥተዋል። የሰማይ በር ወደዛ መንፈስ ዓለም ውስጥ እየገባህ የእግዚአብሔርን ፍቃድ ታይ ዘንድ ሁለተኛ በር ከፍተዋል። ክብር ለጌታ ይሁን። ትልቁ በር ግን በምድር ላይ የከፈተልህ በር ወንጌልን ሰርተህ እግዚአብሔርን የምታከብርበት በር ወይም አንተ ውስጥ ያስቀመጠ ራእይና ርስትን ተገልጦ የምትባረክበት በር እግዚአብሔር ከፍቷል። ክብር ለጌታ ይሁን። ስለዚህ በር የሚለው ቃል ሁለት ትርጉሞች ሊኖሩት ይችላሉ፣ ተናግሬያለሁ። አንደኛው የመንግስተ ሰማያት በር ሲሆን፣ ሁለተኛ ክርስቶስ ወንጌልን ለማገልገል የሚኖረውን አጋጣሚ እድል ሰጥቶን አጋጣሚ እድልን ጭምር የሚያካትት ይሆናል። አንዳንድ ጊዜ የሆነ እናንተ ባሰባችሁበት ቦታ ሳይሆን እናንተ ባላሰባችሁበት ቦታ፣ በሄዳችሁ በቆማችሁበት ቦታ ላይ ኢየሱስ ክርስቶስ የወንጌልን በር ይከፍታል። ጸልያችኋል፣ ግን አጋጣሚ ይከፈታል። አሜን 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 አሜን። እኔ ከዚህ ወላይታ ብሄድ የሆነ ቦታ ላይ ባገለግል ህዝቡ ምን ሆናል? Church ካልተከልክልን ብሎ ይጮኻል። እግዚአብሔር ጩኸታቸውን ይሰማል። አጋጣሚ በር ተከፈተ ማለት። ክብር ለጌታ ይሁን። አሜን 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 አሜን። ለሰርግ ሄደህ ሊሆን ይችላል እዛ ከተማ ላይ። በዚህ ክርስቶስ በከፈተው በር መንገድ ብቻ በመሄድ እርሱን ማክበርና መታዘዝ ደግሞ አለብን። ትልቁ ነገር ይሄ ነው። የከፈተ በር ላይ ነው። ስለዚህ ታዘን እዚህ ሐዋሳ ላይ ያለ ነው። አሜን አሜን። ክብር ለጌታ ይሁን። ለምሳሌ የራሴ የግል ልምምድ ላካፍላችሁ ችያለሁ። ቅድም የነገርኳችሁም ማለት ነው። ልክ እንደዛ አይነት ነገር ኢየሱስ ክርስቶስ ይፈልጋል። ስለሆነም የመንፈስ ቅዱስ ሙላት በሙላት ከተቀበልንበት ሰዓት በኋላ አቋማችን የእግዚአብሔር በከፈተው በር ላይ መቆም ብቻ ብቻ መሆን አማራጭ የሌለው ጉዳይ ነው። ጌታ የሰጠን ጥሪና ተልእኮ ሙሉ በሙሉ ጊዜ እንድንሰጥ እግዚአብሔር ይፈልጋል። ከዚህ ወደ ግራም ወደ ቀኝም ልንል እንደማይገባ የእግዚአብሔር ቃል ያስተምረናል። እሱ ዘግቷልና በዘጋው በር ላይ ማለፍ መላላጥ ነው የሚመጣው። አሜን ነው። መላላጥ ነው የሚመጣው። ለምሳሌ አንዳንድ ሰዎች የዘማሪ አገልግሎት ሰጥቷቸው የዘማሪ በር ከፍቶ ጉባኤ ላይ ማገልገል ጀምረው ምንም በማይታወቅ ሁኔታ በራሳቸው ነገር busy ሆነው እግዚአብሔር የከፈተላቸውን በር ይተዋሉ አይደል? እግዚአብሔር ሌላው በር ይዘጋል። እግዚአብሔር እዚህ የትኛውም ቤተ ክርስቲያን የአገልግሎት በር ከፍቶላቸው ለምዕመኑ ታምኖ ማገልገል ሲገባ ያን የአገልግሎት በር በራሳቸው መፈራገጥ ጥለው ቢሄዱ፣ ሐዋርያው በስልጣን ቢያባርር ወይም ጥለው በሄዱት ቦታ እንዳይመለሱ ቢከለክል አናበል እላቸዋለሁ።
ልክ ሐዋርያውን እንደዘጋባቸው ሰማይ ክርስቶስ ይዘጋባቸዋል። በዓለም ዙሪያ ያላችሁ ሁሉ በጣም ጥንቃቄ አድርጉ። ባላችሁበት ቤተ እምነት ኢየሱስ በከፈተላችሁ የአገልግሎት በር ላይ ምንም ሕመም እንኳን ቢኖር፣ የማይመች እንኳን ነገር ቢኖር፣ ማዕበልና ወጀብ እንኳን ቢኖር ኢየሱስ ክርስቶስን በዛ ቦታ ላይ ጠብቁት። ለሰይጣን ተላልፋችሁ እንዳትሰጡ። በተለይ ሐዋርያቶችን የምትታገሉ ሰዎች be careful። እንዴት ከባድ ስልጣን እንደሆነ ነው እግዚአብሔር ያስተማረን። Be careful፣ አትታገሉ። የቤተ ክርስቲያን ዋና መሪዎችን አትታገሉ። በጣም አደገኛ ነው። Destination ኣቸው ይበላሻል። እነሱ ከጨከኑባቸው አካሄዳቸው በጣም የተበላሸ ነው የሚሆነው። ቁጭ ቤት ከማለት አማራጭ አይኖርም። ዓለም የምትሰጠው innovation የለም። ይኸውላችሁ የስልጣኔ ምንጭ የእውቀት ብርሃን ያለበት ለልጆቹ ብርሃን የሚሰጥ innovation የሚሰጥ ልዩ ልዩ የፍልስፍና ምዕራፎችን የሚሰጥ የክርስቶስ እውቀት ነው። አሜን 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 አሜን። ሐዋርያቶች ሲሰጣቸው በጣም በደስታ በሐሴት እግዚአብሔር ፊት ላይ ዝለሉ። በዚህ ላይ አይሁዳውያን ተቃራኒ ልምምድና ድርጊት ሰናይ ክርስቶስ ለቤተ ክርስቲያን በከፈተው በር ላይ እንዳይገቡ በክርስቲያኖች ላይ በሮችን ለመዝጋት ይሞክሩና እነሱ ብቻ እውነተኞች የእግዚአብሔር ልጆች አድርገው እንደሆኑ ያስቡ ነበር። ነገር ግን የእግዚአብሔር ልጅ ኢየሱስ ከተው በእርሱ ያመኑትን ሁሉ ይሰድቡና ይቃወሙ ስለነበር የእግዚአብሔር ልጅነት ብቻቸውን አጥተዋል። እንደዚህ ያለ የክርስቶስ ስራ የሚቃወሙትን አይሁዳውያን እውነተኞች አይሁዳውያን አልነበሩም፣ ሐሰተኞች ነበሩ። ሮሜ 2:28-29 ላይ እነሱም አባት የሐሰት ሁሉ አባት የሆነው የሰይጣን ልጆች ነበሩ ይላል። ሌላኛውም ቤተ ክርስቲያን በክፋት የሚቃወም አካል ካለ እሱ መንፈሱን መመርመር አለባቸው። ራስ ከሆነው ከክርስቶስ አይደለም። እናንተን አሳንሶ የሚያይ የሌላ ቤተ ክርስቲያን አባላቶች ካሉ መንፈሳቸውን መርምሩ። ያ አደገኛ ነው። እንደዚህ ያለ መንፈስ ከክርስቶስ አይደለም። የክርስቶስ መንፈስ ፍቅር ነው፣ ፍቅር ነው። እንዲሁም ሐዋርያ ዮሐንስ ወንጌል 8:44፣ ራእይ መጽሐፍ 2:9 ላይ አለ። በመጨረሻው ራእይ 2:9 ነቢያቶችን ያሴተች ኤልዛቤትን ተቃውሙ ብሎ እግዚአብሔር ይናገራል። ተቃውሙ ነቢያቶችን፣ ክርስቲያኖችን የሐሰት ትምህርት ይዛ በመምጣት፣ የሐሰት እምነት ይዛ በመምጣት ነቢያቶችን አማኙ ነቢያት ማለት በዛ ዘመን ሲተረጎም ነው የክርስቶስን የሚያምኑ አማኞች ማለት ነው። ክብር ለጌታ። አሜን አሜን። ክርስቶስን የሚከተሉ አማኞችን ጭምር ነው ታሳስት የነበረው። በመጨረሻው እነዚህ ሐሰተኛ አይሁዳውያን የናቋቸው ክርስቲያኖች በእርግጥም የእግዚአብሔር እውነተኛና የተወደዱ ልጆች እንደሆኑ ለማወቅ ይገደዳሉ። በዚህ በተመሳሳይ መንገድ ዛሬም በክርስቶስ በከፈተው በር ክርስቲያኖች አገልጋዮች እንዳይሄዱ፣ ጸጋቸው እንዳይገለጥ የሚያጥላሉና የሚከለክሉ፣ የሚቃወሙ ጭምር አንዳንዶች ከመካከላችን በየቤተ እምነቱ መኖሩ የተረጋገጠ ነው። እነዚህ ከኛ ውጭ አዋቂ የለም፣ እኛ የመጀመሪያዎቹ አባቶች ነን። ይህ የእግዚአብሔር ፍቃድ እውቀት ጠንቅቆ ባለማወቅ የመጣ ሲሆን፣ በሌላ መልኩ ደግሞ ከፍጹም ጥላቻና ስጋዊ ከሆነ ቅናት፣ ከዲያብሎስ ዘር ከሆነው ከስጋ ስራ ወይም የክርስቶስ ወንጌል ተልኮ ጠላት ከሆነው ከሰይጣን ከክፉ መንፈስ የሚመነጭ የክፋት ዘርና ሀሳብ መሳሪያ መጠቀሚያ ሆኖ ማገልገሉ እናያለን። ትእዛዛዊ መልእክት ኢየሱስ የሰጠውን ትእዛዝ የፊላደልፊያ ክርስቲያኖች ትዕግስተኛ ሁኑ የሚለውን ሲሆን ይህ ትእዛዝ ያከበሩ በመሆናቸው ተስፋ ይሰጣቸዋል። እኔም ከመከራ ሰዓት አድናችኋለሁ የሚል የክርስቶስ ተስፋ ቃል ተሰጥቷቸዋል። ተመልከቱ፣ በእንደዚህ ያለ መከራ ውስጥ ትዕግስትን አድርጎ ነው የሚለው እግዚአብሔር። እንደ ፊላደልፊያ ያለ ቤተ ክርስቲያን የእኛም በክርስቶስ መንፈስ በመንፈስ ቅዱስ ምሪት የቆመች ቤተ ክርስቲያን ፈተና አለባት። ሌሎች ይከሷታል፣ ሌሎች ይንቋታል። በዘር በቋንቋ የተደራጁ ይንቃሉ። ትላልቅ አባቶች ነን የሚሉ ሊከሷችሁ፣ ሊንቋችሁ፣ ሊያጥላሉ ይችላሉ። ኢየሱስ ግን ለእናንተም ለእኛም የሚለው እንደዚህ ያለ ችግር በዓለም ዙሪያ ያለባቸው ምዕመናኖች ቢኖሩ ትዕግስት አድርጉ። አሜን አሜን። ትዕግስት አድርጉ። ትዕግስት ካደረጋቸው ያች ትዕግስት ምን አላት? ፍሬዋ ደስታና ሰላም ነው። እኔም ደግሞ በዘመን መጨረሻ ከሚመጣው መከራ ሁሉ ሁሉ አድናችኋለሁ የሚል ተስፋ ቃል ተሰጥቷል። ድል የሚነሳው ከእግዚአብሔር ከክርስቶስ ጋር አብሮ ለዘላለም ይኖራል። በእነሱ ላይ የእግዚአብሔር ስም ይጻፍባቸዋል። የእግዚአብሔር የራሱ ምርጥ ሕዝብና ርስቱ ይሆናሉ። የመጨረሻው ትምክቴ ቃሌ ይሄ ነው። ክብር ለጌታ። እንደነዚህ ያሉ ክርስቶስ እንደነዚህ ያሉ አማኞች ምን ያደርጋሉ? ድል ይነሳሉ ይላል ጌታ። አሜን አሜን። ድል ለሚነሱ አሜን አሜን። ሌሎቹ ደግሞ የተሰጣቸውን በእምነት ለሚጠብቁ፣ ትዕግስት ለሚያደርጉ፣ አምነው ደግሞ ኤልዛቤልን የክፉን ስራ ለሚያፈርሱ፣ ኢየሱስ ክርስቶስን ታምነው ለሚያገለግሉ፣ ሩጫውን ለሚሮጡ ለነሱ ደግሞ ድል እንሰጣለሁ ይላል ጌታ። አሜን አሜን። ድል ለሚነሳው በሰማይ በእግዚአብሔር ዘንድ በብረት ዘንግ ጠላቶቹን እስከሚገዛ ድረስ ኃይልን አደርጋለሁ ይላል። ድል ለሚነሳው እግዚአብሔር እንዲህ አለ፣ አክሊልን አሁን አደርጋለሁ። ክብር ለጌታ። አክሊልን እደርባለሁ። ሃሌሉያ። መጀመሪያም አክሊል አለን። አሁን ደግሞ የሚመጣው አክሊል የክብር አክሊል። አሜን አሜን። የክብር አክሊል፣ የጸጋ ላይ ጸጋ፣ በክብር ላይ ክብር። በኢየሱስ ስም እጆቻችሁ ወደ ላይ አንሱ። ፔንቶራዳ ባሸክላ ዶራባስ አሌዳማንቶ ፔኔ ዴሬክላዶ ባስያ ሄይ። በዚህ ላይ አንድ ልብ ማለት ያለብን ጉዳይ እምነታችን ይዘን የማንጸና ከሆነ አክሊላችንን ይዘን መጽናት አንችልም። እምነቱን ይዞ የሚጸና ሰው ድል አለው። እምነቱን ይዞ የሚጸና ሰው አክሊልን ያገኛል። እምነቱን ይዞ ግራና ቀኝ ሳያይ እምነቱን ይዞ ወደፊት የሚሮጥ፣ መስቀሉን ይዞ ወደፊት የሚሮጥ፣ ኢየሱስ ቃሉን ይዞ ወደፊት የሚሮጥ፣ የቤተ ክርስቲያን ታማኝ ሆኖ ወደፊት የሚሮጥ ሰው አክሊል አለው። ክብር ለጌታ ነው። ሀሎ፣ እምነታችሁን ከጣላችሁ አክሊል መያዝ አትችሉም። አሜን አሜን። ጎን ላለው ሰው እንዲህ በል፣ እምነትህን አጥብቀህ ያዝ። በደንብ እልሃለሁ። የቤተሰብ እምነት፣ ያንተ እምነት በደንብ አጥብቀህ ያዝ። በአገር ላይ ያለ እምነት፣ በክርስቶስ ላይ ያለ እምነት፣ በክርስቶስ ያለው ትምክህት፣ አንተ የተሰጠህን ጸጋ በእምነት ጠብቅ። ከዛ አክሊል አለ በለው። እምነትህን በደንብ ከጠበቅ በለው፣ አክሊል በደንብ አድርገህ መያዝ ትችላለህ። እምነትህን ግን በደንብ ካልያዝክ አክሊልህን ታጣለህ። የጫነልህን አክሊል በእምነት ጠብቅ፣ ጠብቅ ያለው ምንድን ነው? የሚገርም ነገር ኃይል ምን አለው? ኃይል ትንሽም ቢሆን ቃሌ እና ስሜ ጠብቀሃልና በፊትህ የተከፈተ በር ሰጥቼሃለሁ። ይህን ዓመት አውጅባቸዋለሁ። ይህን ዓመት አውጅባቸዋለሁ። እልልታ ለእግዚአብሔር ይሁን። እልልታ ለእግዚአብሔር ይሁን። እንደውም ፊላደልፊያ ምን ይላል? እምነቷን የጠበቀች ይላል፣ ፍቅሯንም የጠበቀች ይላል፣ ትዕግስቷንም የጠበቀች ይላል። ይሄን ሶስት ነገር አየላትና እናንተንም ክርስቶስ ዛሬ ቃል እናንተ ነው የሚሰበከው። በዓለም ዙሪያ ላላችሁ ነው የሚሰበከው። እምነትህን ስለጠበቅ፣ አሜን አሜን አሜን። ትዕግስት ስላለ፣ አሜን አሜን አሜን። የክርስቶስን ፍቅር ስላለ፣ አሜን አሜን አሜን። በፊትህ ቃሉን ስለጠበቅ፣ የኢየሱስ ስም ስለጠበቅ፣ መከራ አለ፣ ወጀብ አለ፣ አስጨናቂ ነገር አለ፣ የተዘጋ ነገር አለ። በባህር ማዶ ነው የምትኖረው። አባት የለም፣ እናት የለም፣ የሚጠይቅ የለም። ግን በውጭ ላላችሁ እግዚአብሔር እንዲህ ይላል፣ ስሜን ስለጠበቃችሁ፣ ቃሌን ስለጠበቃችሁ በፊትህ ማንም ሊዘጋው የማይችል በር ሰጥቻለሁ፣ በር ሰጥቻለሁ፣ በር ሰጥቻለሁ። ምናልባት አንዳንዶቹ አውሮፓ ላይ ሆነ፣ ፈረንሳይ ላይ ሆነ ካናዳ ይከፈትልሃል። ስዊድን ላይ ሆነ እግዚአብሔር ጀርመን ይከፍትልሃል። ስዊድን ላይ ሆነ አፍሪካ ይከፍትልሃል። ስዊድን ላይ ሆነ ጃፓን ይከፍትልሃል። ራባ ካራባ ሻራባ ዶራባስ። እግዚአብሔር ዛሬ አሜሪካ ላይ ነው ያለሽው። አሜሪካ ላይ ነው ያለኸው። አውሮፓ ላይ በር ተከፍቶልሃል። አሜሪካ ላይ ነው ያለኸው፣ ኢትዮጵያ ላይ በር ተከፍቶልሃል። ዛሬ እዚህ ነው ያለሽው፣ አዲስ አበባ በር ተከፍቶልሃል። የወንጌል በር ተከፍቶልሃል። የወንጌል በር ተከፍቶልሃል። Hey! እንዲህ አለ። ይሄ ዓመት ጌታ እንዲህ አለ፣ ስሜን ጠብቀሃል፣ ቃሌንም ጠብቀሃል፣ ትዕግስት አይቼብሃለሁ፣ እምነትህን አልጣልክም። ዛሬ ግን የበረከት ምንጭ የሆነውን በር ከፍቼልሃለሁ። ይሄ ዓመት እንዴት እንደሆነ አላውቅም። አንዳንዶች ያማረ ቤት ይገባሉ። እንዴት እንደሆነ አላውቅም። ቁልፍ ሲሰጥ አየሁ። ቁልፍ ሲሰጥ አየሁ። ወላጆች ብዙ ቁልፍ ይዞ መጥተዋል። ጌታ እንዲህ አለ፣ አንዳንዶች ቤት ቸግሯቸዋል አለ። አንዳንዶች የሚነዱ መኪና የላቸውም አለ። እግዚአብሔር እንደዚህ አለ፣ አሁን ሲታይ አይመስልም አለ፣ ግን አለ ቁልፍ ከፍቻለሁ አለ። በምሰጣቸው ሪሶርት ቤቴን ይሰራሉ አለ። ወንጌል ይሰራሉ አለ። ወንድሜ ቁልፍ ተከፍቶልሃል፣ በር ተከፍቶልሃል። በጣም ቆዝመሃል። ብዙ ነገር አልሆነም። ብዙ ነገር መያዝ አልቻልክም። ከዚህ ሰዓት ጀምሮ ሰማይ ላንተ በር ተከፍቷል። ሌባ ሳካኑ ማንታ አሊታ ቦህታና ማሳኪያ። ይኸውልሽ እዚህ ዓመት እንዴት እንደሆነ አላቅም፣ እንዴት እንደሆነ አላቅም። ያለቀ ቤት ቁልፍ ሲሰጥሽ አየሁ። የሚገዛ ክርስቶስ ነው። መልአክ ቁልፍ ሲሰጥሽ አየሁ። እንዴት እንደሆነ አላቅም። ማንም ያስጨንቅ አላቅም። ማንም ያንካካ አላቅም። ለልጆችሽ ሁሉ ክፍል ያለው ቤት ቁልፍ ሲሰጥሽ አየሁ። እምነቱን የጠበቀ፣ ኢየሱስን ስም የጠበቀ፣ ቃሉን የጠበቀ ሰው ቁልፍ፣ ዛሬ ቁልፍ፣ የወንጌል ክብር ቁልፍ። ሌባ ሳከውና ይኸውልሽ እንዴት እንደሆነ አላውቅም። ሰላም እንዴት እንደሆነ አላውቅም፣ ግን የመኪና ቁልፍ ሰጥቶሻል። ይሄ ሁለት ቁልፍ ነው። አንዱ ምድር የቅዱሳንን በረከት የሚከፍትበት፣ አንዱ ደግሞ ሰዎችን ወደ መንፈስ ዓለም ማስገባበት። በምድር ላይ ጴጥሮስን ሲመጣ እንዲህ አለው፣ የሰማይ ደጆችን መክፈቻዎች ነው የሚለው። በደንብ አስተውሉ። መክፈቻ አይልም። ቁልፉ አንድ ክርስቶስ ነው። ማታ ሳነበው መክፈቻ አይደለም፣ መክፈቻዎች። ቅዱሳን በዓለም ዙሪያ ያላችሁ ሰዎች መክፈቻዎች ሰጥቻለሁ ነው። ይህ ቁልፍ ለሐዋርያው ለጴጥሮስ ብቻ ሳይሆን ለሐዋርያቶች ሁሉ ነው የተሰጠው። ለጴጥሮስ ብቻ ተሰጥቶ ከሆነ አሁን ጴጥሮስ ሞቷል። የእግዚአብሔር መንግስት ማን ነው የሚመራው? እኛ ነን የምንመራው። ስለዚህ ይሄ ቁልፍ እንደተሰጠ ቁጥር አሁን ቁልፍ ልሰጣቸው፣ impart ላደርጋቸው ነው። ነገራቸውን የምከፍቱበት። አንደኛ ኤፌሶን ተከታታይ ትምህርት ተምራችኋል። ምን ይላል? የክርስቶስን ባለጠግነት ትወርሱ ዘንድ አይልም? ባለጠግነቱ በሰማይና በምድር የተሰየመው የኢየሱስ ስም። በሰማይ በምድር ያለው በረከት ሁሉ ለአንተ ተሰጥቷል። ይኸውላችሁ በዚህ ምድር እላቸዋለሁ፣ በምድር ላይ ያለው ከርስ ሁሉ፣ በምድር ላይ ያለው ከርስ ሁሉ የሚመራው ኢየሱስ ነው። ዛሬ አሁን የኢትዮጵያን ሀብት ይኸውልህ እንደምከፍት እመኑ፣ እንደምከፍት እመኑ። መንፈስ ዓለም ውስጥ እየገባው ነው። ይኸውልህ አሁን ኢትዮጵያ ነዳጅ አላት፣ ወርቅ አላት፣ ውድ ማዕድናት አለ። አመፃ በምድሪቷ ላይ ስለበዛ፣ የዘሪጎስ ደም መፍሰስ ስለበዛ እግዚአብሔር ያን ነገር አላፈለቀም። ጭላንጭል እየታየ ነው። ምን አለ? አየው አለ አይደለም? አየው፣ የምድሬን በረከት አየው፣ አየው። ከኢትዮጵያ ምድር የሚነሳ ክብር ዓለምን ሲነካ አየ። ከዛ በኋላ ኢየሱስ ጋር ሲመጣ እኔ እኮ የሰማይ ደጅ መክፈቻ ቁልፎችን ሰጥቻለሁ፣ በምድር ያለውንም በለው ቁልፍ ተሰጥተዋል። ገብቷችኋል የምላቸው? ይኸውልህ ኤልሳ፣ አሁን ኤልሳ ቦታ ላይ እኔን አስቀምጡኝ። ኤልሳ ያቺ ኢያሪኮ ከተማ ሄደና ኢያሪኮ ከተማ ውሃው ትውልዱን ምን ያደርጋል? ያስጨነግፋል። እባክህ ነቢያት ልጆች ሄዱና አባታቸው ኤልሳ ጋር ውሃው ምን አድርግልን አሉ፣ ፈውስ አሉት። ኤልሳ መጣና ጨው አምጡልኝ አለ። ጨው ተዘጋጀለት። ሄዳቸው ውሃው ላይ ጨምሩ፣ የምድሪቷን ውሃ ፈውሻለሁ። አሜን ነው። ያ የመለኮታዊ ስልጣን ነው። ለእነ ጴጥሮስ ተሰጥቶ የነበረው ቁልፍ ማለት ነው። በመለኮታዊ ስልጣን ካልሆነ በስተቀር በምድር ላይ ያለውን ነገር ማንም ሰው መለወጥ አይችልም።